ናት point ኡ። የሞተው ምናችን ነው ነው።
አዎ፣ እዚህ ጋር እስኪ።
አሁን ስለ አዲስ ፍጥረት ስናነሳ ይኸው የምታለው አሁን እንደምትለው ይሄ ይበላል፣ ይጠጣል፣ ይፈልጋል። ሲያይም ሴትም ካየ ዞር ብሎ ያያል አይደለ? ማለት በቃ አትከለክለው። ራሱ naturally ስጋን ስራ ካልከው የሚሰራው እነዚህ ነው። አለ ማለት ስለሚንቀሳቀስ አለ። የሞተው part ወይም ደግሞ ከክርስቶስ ጋር የሞተው፣ የተነሳው፣ የተሰቀለው አዲስ ፍጥረት የሆነው ማንነት ውስጠኛው ሰው ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ተብሏል። ልክ በክርስቶስ የሆነው ማንነታችን ያ አዲስ ፍጥረት የሆነው ሰው ነው፣ አዲሱ ሰው ነው። አሁን እዚህ ስጋ ላይ ግን እንደዚህ አይነት ነገሮች ሰው ከመውደቁ የተነሳ ቅድም Prophet ያፌት የተናገረው ነገር አለ። ነፍስ መንፈስ ነፍስና ስጋ የሚለው already መንፈስ ኃጢአት አለ ወይ ብትለው የለም ነው የሚልህ። ቅድም እንዳልከው አሁን ኢየሱስን አግኝተህ አትዘሙት ብትለው የት አግኝቼ ማለት አለ እንዴ ዝሙት ምናምን ሊል ይችላል። Already እሱ መስቀል ላይ ስላስወገደው እነዚህ ነገሮች። አሁን አዲሱን ሰው ውስጠኛውን ሰው አግኝተህ እንደው እንዳትጠጣ ብትለው ምንድነው መጠጥ ምናምን ነው የሚልህ።
በእሱ ዓለም የለም፣ አይታወቅም።
የለም እሱ ዓለም ላይ። ነፍስ ግን ቅድም አንድ እንደው ምሳሌ የሚሆን ነገር መጥቶልኝ ነበርና ነፍስን ስንወስድ ግን ለምሳሌ Prophet ያፌት ስንት ዓመት ነው?
37።
ቀነስ አድርገህ ተናገር። 37። እሺ፣ 37 ዓመት፣ 37 ዓመት ሙሉ ነፍስ ላይ እንግዲህ ጌታን እስከምታገኝ የተጫኑ እውቀቶች አሉ። ስለ መቃምም፣ ስለ ማጨስም፣ ስለ ሴክስም ብትል ማለት ነው። እንደ ፈንዳ ፈንዳ እናድርገውና እናወራል ይሻላል። አሁን ብዙ ጊዜ ሃይማኖተኛ ምናምን የሆነ አይደል ስናወራ ብዙ ጊዜ ቄስ ቤት ንስሐ ግቡ ሲባል የዘሞተ መጥቶ ካልጋ ወድቅ ያለው ምናምን ይላል። ምንድን ነው ካልጋ መውደቅ ብትል ዝሙት ነው። ዘሙቻለሁ አንልም እኛ አንጠራውም። የሆነ አንድ ሰው ሲነግረኝ ሰሞኑን በጣም ከሳኩት ነገር የሀበሻ ሕዝብ በጣም በጣም ከእግዚአብሔር ይልቅ ሰው ይፈራል አለ። ፈረንጅ ነው መጥቶ አሉ እዚህ እና culture በጣም culture የሚፈራ ባህል የሚፈራ ነው እንጂ እግዚአብሔርን የሚፈራ አይደለም ይላል። ሲያደርገው ያላፈረበትን እግዚአብሔር ያየኛል ብሎ ያላፈረበትን ነገር ሰው ስላየኝ ብሎ ይሸማቀቅና እንትንና ራሳችሁን ሆናችሁ ኑሩ። በዚህ አጋጣሚ እኔ እንደዛ ነኝ። እንግዲህ ይሄ ነው እና ምንድን ነው ነፍስ ላይ የተጫነ ነገር አለ። አሁን ለምሳሌ ዘፈን አሁን እኔ ድሮ ኤፍሬም ታምሩን በጣም ሰማ ነበረ እና ክብር ለኢየሱስ ይሁን። የኤፍሬም ታምሩን ዘፈን በአውታሩ ከበደ መዝሙር ነው ያስለቀቁት። ማለት ደምስሼ አውታሩን ነው የጫንኩት እዚህ ላይ። ልክ ለምሳሌ የዘፈን ሲዲ ያገኘ የዘፈን ካሴት ድሮ ትዝ ይላል፣ በሁለት እንደዚህ የምትጫናት በቴፕ ላይ። አሁን ቴፑ ዘፈን ካሴቱ ዘፈን እያለው ዝም ብለህ ላዩ ላይ መዝሙር አቀዳ መጀመሪያም ታደርጋለህ።
ይደመሰሳል። መደምሰስ አለ።
እንደዛው አየህ የአሮጌው እውቀት ድሮ የነበረን እውቀት ተደምስሶ ልክ teacher class ሲገባ የ chemistry teacher ያስተማረውን maths teacher በ duster ያጠፋና maths teacher ይጽፋል። ልክ አዳምና የወደቀው ማንነታችን እየጫነብን ነፍሳችን ላይ ያለውን እውቀት Holy Spirit እኛ ውስጥ ሲገባ እነዛን እያጠፋ አዳዲስ እውቀት ነው የሚጭንብን፣ አዳዲስ እውቀት ነው የሚጽፍብን ማለት ነው። ስለዚህ ብዙ ጊዜ ይሄን ነገር እስኪጠፋ ግን ሰው መታገስ ያቅተዋል። አሁን ችግሩ እዚህ ጋር ነው። ለምሳሌ እንደተወለድክ በአንድ ቀን ሽንት ቤት ሄደህ ካልታጠብክ፣ አፍንጫን ካልታጠብክ፣ አፍ ለምን ሸተተ፣ ለምን ንፍጥህን አንተ አትጠርግም ምናምን የሚል ጴንጤ ነው የሚበዛው። አሁን አየህ አንተ ቅድም እያጨስክ church ስትሄድ የሚያይ ሰው ግን እንዴ አንተ እያጨስክ ትሄዳለህ ምናምን ነው የሚልህ። ገና እኮ ሕፃን ነህ አንተ ማለት ነው። እና ሕፃን እንደተወለደ ይህን ሁሉ አድርግ አይባልም። እና እንደው እነዚህንም Prophet አሁን ስለ አዲሱ ሰው ነፍስና ስጋ ላይ ሰው እንዴት ነው through process የሚለወጠውን? አሁን ስጋ ክርስቶስ ሲመጣ ነው የሚለወጠው። ነፍሳችን ደግሞ እንደዛውና እነዚህ ነገሮች በደንብ ለያይተን ማሳየት ጥሩ ነው ብዬ አስባለሁና ሀሳብ ጨምራለሁ። እስኪ እኔም።
ይኸውልህ መጽሐፍ ምን ይላል ይናገራል መሰለህ? ሰዎችን ሁሉ የሚያድን ይሄ ቲቶ 2 2 የሚያድን የእግዚአብሔር ጸጋ ተገልጧልና የተገለጠ ነው፣ ያለፈ ነው።
11
ይህም ጸጋ ኃጢአተኝነትን ዓለማዊ ምኞትን ክደን ጸጋው አየህ ክደን መቼ አሁን የተባረከው ተስፋችን እርሱም ታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ወደፊት። አሁን እነኚህ ነገሮች የምንወጣው ሲጀመር የእግዚአብሔር ጸጋ እንድንክድ ያደርገናል። ዛሬም እንድንክድ ያደርጋል። ነገም ደግሞ እየካድን እንድንኖር ያደርገናል። በእግዚአብሔር የእኛ ህይወት የአማኝ ህይወት በጸጋ ላይ የተመረኮዘ ነው። በራሱ ከሆነ አይችለውም። ወደ ቅድም ወዳመጣኸው ወደ through process ልምጣ። ሶስት ይሄ የሰው መንፈስ፣ ነፍስና ስጋ። መንፈስ ላይ ያለ ነገር የማንም ድርሻ የለም። Already በክርስቶስ ኢየሱስ ስታምን በቃ ንጹህ ነው፣ ቅዱስ ነው፣ ታጥባል፣ ተቀድሳል፣ ፍጹም ነው። እሱ እንዲጠነክርም ግን ማድረግ ያስፈልጋል። ምክንያቱም ጳውሎስ ምን ይላል? በውስጥ ሰውነታችሁ እንድትጠነክሩ ሲል የውስጥ ማንነት አለ። ያን እንዴት ነው የምታጠነክረው ነው። በክርስቶስ የሆነልህን ማንነት በመንገር፣ ለመንፈስ በማወጅ ሊሆን፣ በመናገር፣ በማንበብ፣ በእግዚአብሔር ቃል በመጠቅጠቅ፣ በመመገብ ሊሆን ይችላል። በመንፈስ ላይ ብቻ ለሚያቆም በመንፈስ ላይ አንተ ያለው ነፍስም ጋር ይህን ዓለም እንዳትመስሉ በመታደስ አእምሮ ተለወጡ ነው የሚለዋል ሮሜ 12 ላይ። እሱም የሚለወጠው በአንድ ቀን አይደለም የሚያልቀው፣ through process ነው። እየተለወጠ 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 ነው የሚሄደው። ቀጥሎ ስጋም እንደዛ ሆኖ ቅድም ብያለሁ። ስጋ በነገራችን ላይ በዚህ በምድር ላይ እስከ ኖርን ድረስ perfect አታደርገውም። Perfect ሊሆንም አይችልም። Perfect ወይ ፍጹም ሊሆን የሚችለው የማይበሰብሰውን አካል በለበሰ ሰዓት ነው። ስለዚህ እኔ አሁን አንድ ያመነ ሰው፣ አንድ የዳነ ሰው ሲጠጣ ባገኝ፣ መቼም ዛሬ መጠጥ ላይ ወይ ጠጅ ላይ መጠጥ ላይ መጥተናል። ሲጠጣ ባገኘው እኔ ሌላው ሰው እንደሚመለከተው አልመለከተው። አልዳንም ብዬ ትጠፋለህ፣ ትቆርጣለህ፣ በቃ አለቀልህ አልለውም። አላለቅም። ያ በቃ ሰው ድነትን በተመለከተ ኢየሱስን በካደ ጊዜ ብቻ ነው። ነገር ግን ይሄ ማለት በስጋችን እንደፈለግን እንሁን ማለት ግን አይደለም። ምክንያቱም በዋጋ ተገዝታችኋልና ሰውነታችሁ የማን ነው? የክርስቶስ ነው። በዚህ ሰውነት ከጋለሞታ እንትን ጋር ይሄን ሰውነት አታድርጉት ይላል። ማለት ከጋለሞታ ሴት ጋር አተኙ ወይም ደግሞ አትውደቁ ይላል። ለምን ቢባል በስጋችሁም እግዚአብሔር ምን በሉ አክብሩ። አየህ፣ እኔ አባቴ አሁን ቅድም ብለሃል፣ የሚያስገድደኝ ይሄንን ስላደረግኩ እጠፋለሁ ብዬ አይደለም። የምወደው አባቴን ስለማከብረው ይሄንን ስጋ ለዛ አሳልፌ አልሰጠውም። ያን የማልዘምተው የማልጠጣው ግን ሲኦል እንዳልገባ ወይም ደግሞ ያጠፋኛል ብዬ አስቤ አይደለም። ስለምወደው ነው። ፍቅሩ ያን እንዳላደርግ የሚያደርገኝ ስለምወደው ስለማከብረው ነው በስጋዬ ያንን የማላደርገው እንጂ ሲኦል ከመግባት ካለመግባት ጋር አይደለም። እንደዚህ አይነት ህይወት ውስጥ ያሉ ሰዎችም በአንዴ perfect፣ በነገራችን ላይ እኛ ዝሙት ኃጢአት እንላለን አለ ወይ ደግሞ ዝሙት ወይ መጠጥ እንላለን አለ። እያንዳንዱ ሰው ጋር ብትሄድ ድካም አለበት። አንዱ ሊያማ ይችላል፣ ሐሜተኛ ሊሆን ይችላል። ሐሜት ቅድስና ያመጣል። አንዱ ሊሰርቅ ይችላል። መስረቅ ቅድስናን ያመጣል፣ ገነት ያስገባል። አሁን እኛ ኢትዮጵያኖች ዞሮ ሮጠን የምንሄደው ዝሙትና መጠጥ ጋር ስለሆነ ነው። ልክ እያንዳንዱ በህይወት እንቅስቃሴ እኔ እንደው ለተመልካች እስኪ ልጠይቅ አንድ ጥያቄ። በዚህ ቀን ላይ እንደው ክፉ ሀሳብ አላሰባችሁም? የሆነ ነገር አልተመኛችሁም? ሰው አላማችሁም? እሺ፣ በዚህ ቀን ላይ አላደረጋችሁም። በዚህ ሳምንት ውስጥ እስኪ ራሳችሁን ፈትሹ እና ያንን በማድረጋችሁ ከእግዚአብሔር መንግስትነት ጎደላችሁ ማለት ነው? አልጎደላችሁም። ሌላውም ኃጢአት እንደዛ ነው። ሰው እንዲህ ቢረዳ ደስ ይለኛል። ይህን ነው የምለው።
Prophet የምትጨምረው አለ ቴዲ?
ያው ዋናው ምንድን ነው፣ ሰው mindset ማስተካከል ነው። የዚህ አጀንዳችን mindset ን ማስተካከል ነው እንጂ የሚጠጡትንም መደገፍ የማይጠጡትንም ለመጠጣት ማበረታታት አይደለም። Mindset ን adjust ማድረግ ነው። የአይምሮን balance ሚዛን መጠበቅ መቻል አለብን። ለምሳሌ አንድ ዝም ብሎ somebody አሁን እኔ በጣም በህይወቴ የቀየረኝ ጥቅስ አንድ ጥቅስ አለና አሁን እሱን ነበር እየፈለኩ። መልካም በጎ ማድረግን እያወቁ መልካምን አለማድረግ በራሱ ኃጢአት ነው። አንተ የሆነ ከባድ ዕቃ ይዘህ እየሄድክ እያየውህ መልካም ማድረግ ነው ማገዝ አይደለም። ባለማድረግ ኃጢአት ነው ይላል መጽሐፍ ቅዱስ። ኃጢአት ነው ማለት ከእግዚአብሔር አሁን አንተ ዕቃ ተሸክመህ ስትሄድ ባላግዝህ የእግዚአብሔር መንግስት አትገባም እያለኝ አይደለም፣ ግን ኃጢአት ነው ተብሎም ይሄም ይጠራል። ይሄንን ከምን አንጻር ነው መጽሐፉ የሚለውን ሄደው ቢያጠኑት ደስ ይለኛል። ስለዚህ mindset ን ማስተካከል ከሆነ ይሄ እንደዚህ ባደርግ፣ እንዲህ ባላደርግ፣ እንዲህ ብጠብቅ፣ እንዲህ ባልጠብቅ የሚለው
መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጥራችኋል።
መልካምን
ዝሙት መልካም ስራ ነው እያለ አይደለም።
እና መቅደስህን መጠበቅ መቻል አለብህ። ለምሳሌ ዝም ብለህ የምትጠጣ፣ የምትቅም፣ የምታጨስ፣ ዝም ብለህ ዝሙት፣ ዝም ብላ ዝሙት የምትፈጽም ከሆነ መቅደሱን ነው እያረከሰች ያለችው። መቅደሱ በራሱ የሚፈልገው ምክንያቱም እየቆሸሸ ነው ያለው።
እየቆሸሸ ያለ
ውስጥ ደግሞ የመቅደሱ ባለቤት እኮ አለ። አሁን በስጋ ባለቤት አለው ይሄ መቅደስ ራሱ የመቅደሱ purpose አንተ፣ እኔ፣ እሱ፣ እነሱ መቅደስ የሆኑበት ዓላማው ራሱ ካወቅን ምንም አያከራክረንም።
እንደው በጣም አንድ ነገር ልጨምር። ኦርቶዶክስ church Bible college ስንማር አንድ የብሉይ ኪዳን መምህር ነበሩና ስማቸውን እንኳን መንገሩ አያስፈልግም፣ እዛ ቤት ሊያባሯቸው ይችላሉ። ግን ጥሩ ትምህርት ሰጥተውኛል። ምንድን ነው በተለይ ስለ ሕግ ነው እና ሕግ ተሽሯል ስለሚለው ሴት ልጅ ፈሳሽ ከሰውነቷ ደም ከወጣ ወር አበባ ሲመጣ ከቤተ መቅደስ ትርቃለች የሚል ሀሳብ አለ እና ልክ እንደዛ ሲነገር አሁን በአዲስ ኪዳን ይሄ ሁሉ ቀርቷል እና ሴት ልጅ ቤተ መቅደስ ለምንድን ነው ማትገባው አሁን በኦርቶዶክስ ቤተክርስቲያን ተብሎ ተጠየቀ። ወር አበባ ባየች ጊዜ ሲባል መግባት ትችላለች አሉ። እንደውም በጣም ምንድን ነው እሱ አሁን በወር አንዴ ሲመጣ ነው እንዴ እንዳለ ሁል ጊዜ ተሸክመው ትገባ የለም ወይ አሉ። ሳይመጣም ማለት ነው። እና ከመጣ በኋላ አዲስ ነገር አይደለም አሉ። ግን አንድ ነገር በጣም ቆንጆ መልእክት አስተላለፉ በዛው፣ ይሄ ነገር ደም ነው አሉ። ደም ሲሆን ደግሞ በዛ በሰውነት ላይ እንትን ሲል ራሱ የሆነ ሽታ ያመጣል፣ ጠረን ያመጣል። ግን ይሄን ጠረን ቤተ መቅደስ ውስጥ ይዛ ገብታ እዛ የሚቆሙትን ሰዎች በሽታ ከምትረበሽ ባትገባ ይሻላል። ከዛ ውጭ ግን ታጥባ ታጥና ራሷን ጠብቃ ደም እንዳይፈስና ሽታ እንዳይኖሩ አድርጋ መግባት ትችላለች የሚል ሀሳብ ነው ያቀረቡት። ስለ ሰውነት ቤተ መቅደስነት፣ ስለ ማቆሸሽና ስለ አለማቆሸሽ የሚለውን ነገር አሁን Prophet ቴዲ ስትናገር እንደሰማሁት ምንድን ነው እዚህ ውስጥ ይሄ አዲሱ ሰው ውስጡ አለ አይደለ? እንደገና እግዚአብሔር በውስጡ አለ። እግዚአብሔር ቤተ መቅደስ ነው። ስለዚህ ይሄ ድንኳን የሆነው ምድራዊ መኖሪያችን ይለዋል መጽሐፍ። ስለዚህ እኔ የሚለው አዲሱ ሰው እየኖረ ያለው እዚህ ቤት ውስጥ ነው። ስለዚህ ቤቱን በአእምሮ መታደስ በመለወጥ ማጽዳት አለበት ብዬ አምናለሁ። ስለዚህ ጉዳዩ ቤትህን የማጽዳት ያለ ማጽዳት፣ ለምሳሌ ዝርክርክ ብሎ የመጣ አንድ ሰው መጥቶ ጥምጥም ብሎ ሰላም ቢል ትላለን፣ እጅህን ነው የምትሰጠው በሩቁ። ልክ እንደዛ ለምን ያቆሽሽሃል መጥቶ። ልክ እንደዛው ይሄን ቤት ይሄን ሰውነት መኖሪያዬ ከሆነ፣ አዎ ስጋ ምድራዊ መኖሪያ ነው፣ ጊዜያዊ ነው ይለዋል መጽሐፉም። ጊዜያዊ ነው። እዚሁ ምድር ላይ ልክ ተከራይተን ከምንኖረው ቤት ወጥተን እንደምንሄድ አንድ ቀን ወደ ጌታ ስንሄድም ይሄን ጥለነው ነው የምንሄደው። ስለዚህ ልክ እንደዛው እንደዚህ አይነት ነገሮች አሉና እንዳልከው ቤተ መቅደሱን በንጽህና መያዝ ነው የሚል ሀሳብ ነው።
በሌላ እንትን እኮ የእግዚአብሔርን መንፈስ አሁን ቅድም ብለናል። ይሄ አሁን የምንወደውን አካል ማሳዘን አንፈልግም አይደል? የእግዚአብሔር መንፈስ አታሳዝኑ ይላል ጳውሎስ። አታሳዝኑ። ያው አንዳንድ ሰዎች ያው በቃ ጥሏችሁ ይሄዳል ብለው የሚሰብኩ ሰዎች አሉ። ጥሎ አይሄድም፣ እሱ ያዝናል። አታሳዝኑ። ስለዚህ እኔ የምወደውን ይሄ ቤተ መቅደስ ነኝ፣ እኔ የእሱ ቤት ማደሪያ ነው፣ የመንፈሱ ማደሪያ ነው። በእርግጠኝነት በዚህ ስጋዬ የማይሆን ነገር ሳደርግ ያዝናል። የምወደውን አሁን ቅድም ዋናው ነገር አሁን እንዲህ setup ኡ ቅድም እንዳለ ሊስተካከል የሚገባው አብዛኛው ሰዎች ላይ የጠጣ ሁሉ ሲኦል ይገባል የሚለው አስተሳሰብ ስላለ ያንን ማፍረስ ነው ይፈልጋል። የጠጣ ሁሉ ሲኦል አይገባም። ያላመነ ሁሉ ሲኦል የሚገባው፣ ያመነ መንግስተ ሰማያት ነው የሚገባው። በቃ ይሄን ማስተካከል እፈልጋለሁ። የሆነ ሲያጨስ ስላገኘሁት ሲኦል ትገባለህ ልለው አልችልም። ሲኦል አይገባም። ስላጨሰ ሲኦል አይገባም። ስለዚህ አሁን ትልቁ ነገር እኔ እነኚህ ነገሮች ማላደርገው የምወደው ለምን አሳዝናለሁ? አብሮኝ እየኖረ ዝም ብዬ እያሳዘንኩ ከምኖር ባላደርግስ ከሚለው መንፈስ ነው ሀሳብ ነው እነኛን ነገሮች የማላደርገው። ተጨማሪ ትንሽ ተወሰነ ትንሽ አባለው ላይ ልናገር ፈልጌ ነው።
ግሩም፣ ወደ ጥያቄ እመጣለሁ።
እሺ።
እንደው አንድ በሆነ ምሳሌያዊ አነጋገር ይሄን ሶስቱን ሰው ወይም ደግሞ ሶስቱን የሰው ሁለንተና፣ ሶስት ሰው የለም አንድ ሰው ነው ያለውና ሶስት የሰው ሁለንተና ስለሚለው ስለ አዲሱ ፍጥረት እና ስለ ስጋ ስለ ነፍስ የሆነ ነገር ቁጭ ላድርግላቸው ለአማኞች እና ከዛ እንትን እንላለን። አንድ የእግዚአብሔር ሰው በጣም ሲያስተምር ከሰማሁት ቆንጆ ምሳሌ ወስጃለሁ። እግዚአብሔር ይባረክ። ምንድን ነው አንድ ለምሳሌ ስልክ ካላችሁ እስቲ አምጣው ቴዲ የሱን ስልክ። Thank you፣ ክብር ይስጥልን። ይሄ ስልክ ምን አለው? ሲም አለው አይደለ? ቀፎ ነው። ከዛ ሲም አለው። እንግዲህ እዚህ ይህን ስልክ ደግሞ ስንከፍተው ጋላሪ የሚባል ነገር አለው አይደለ? ጋላሪ አለው። ጋላሪ ውስጥ እንግዲህ girlfriend በነበረች ሰዓት፣ ድሬዳዋም ሀረርን በነበርክ ሰዓት ስትቅምም አብረህ ፎቶ ተነስተህ ሊሆን ይችላል ከልጆች ጋር፣ already just በቃ memory ነው ብለህ አስቀምጠኸዋል። እና አንድ ነገር በጣም ማወቅ ያለባቸው ሰዎች ሰው በአንዴ እንደተወለደ perfect በዚህ ምድር ላይ perfect life አይኖርም። በጣም lose ያደረገው አማኙ ሃይማኖተኛ ሆኖ በጣም ይገርመኛል። አንዳንድ ዮሐንስ መልእክት ላይ እንደው ትንሽ ሀሳብ ትሰጡበት። ይሄ ዮሐንስ መልእክት ምዕራፍ 3 ላይ ከእግዚአብሔር የተወለደ ኃጢአትን አያደርግም ይላል። ሰዎች ያቃሙ ቀን ያጨሱ ቀን እንደ አልተወለድኩም እንደሚል ጥያቄ ይፈጠርባቸዋል።
እሱ እኮ ስለ መንፈስ ነው የሚያወራው።
እሱ አይ
ከእግዚአብሔር የተወለደው መንፈሱ እንጂ ስጋማ ይኸው ያኔም ከፍ ነህ ያው አሁን Physically ነህ።
የአቶ ቱፋ ልጅ ነህ።
አሁን ቀይ አሁን በስጋ ላይ የመጣ ነገር የለም።
አንተም የአቶ ጌታቸው
የተወለደው አዲሱ ሰው ነው።
Thank you. So አሁን አየህ point ኡ ይሄ ነው። ብዙ ሰው miss ያደርጋል እና Bible ኡን context ኡን በደንብ መረዳቱ ጥሩ ነው ብዬ አስባለሁ። አሁን ማለት ዳግም አልተወለደም ብሎ ከእግዚአብሔር የተወለደ ኃጢአትን አያደርግም፣ ከእግዚአብሔር የተወለደ አይጠጣም፣ አያጨስም የሚል ከዛ ሰውዬ አልተወለድኩም ለካ የሚል ነው። በነገራችን ላይ እኔ ይሄ እውቀት ሲገባኝ የሆንኩትን ልንገራችሁ። እንደዚሁ በራሴ ድካሞች በራሴ ስህተቶች ጠጥቼ ማቃለው፣ ብዙ እንኳን እንደዚህ ቅሜ አላቅም፣ ነከስ ነከስ አድርጌ አውቃለሁ። ግን እነዛ ሁሉ ነገሮች ሲሆኑ በህይወቴ አልተወለድኩም እንዴ ብዬ አውቃለሁ። አልተወለድኩም እንዴ ብዬ ለምን መጽሐፉ ከእግዚአብሔር የተወለደ ኃጢአትን አያደርግም ስለሚል፣ በኋላ ግን ሲገባኝ ከእግዚአብሔር የተወለደው ምንድን ነው ነው ከስጋና ከደም አልተወለዱም ካለ ከስጋና ከደም ያልተወለደው መንፈስ የሆነው ሰው ነው። ስለዚህ ይሄ ስጋዬስ ሲባል ከአቶ ቱፋን የተወለደው። አሁን ወደዚህ ስልክ ስመጣ አሁን ለዚህ ነው ይሄንን ጥቅስ ያነሳሁት። እዚህ ስልክ ላይ ምን አለ? ጋላሪ አለ፣ ፎቶዎች አሉ። አሁን ይሄ ቀፎ ውስጥ ያለውን ሲም አዳም እናደርገው። የመጀመሪያው ስልክ ቁጥር ሲሙ ስልክ ቁጥር አለው አይደል? ያ የመጀመሪያው ሲም ቀፎ ውስጥ ያለው ድሬዳዋ ያለው life ወይም በሌላ አማርኛ ድሬዳዋ ወይም አዲስ ፍጥረት ያልሆነው አሮጌው ማንነት አሮጌው ሰው ማለት ነው። አሮጌው ሰው እና አሮጌው ሲም አሮጌው ሰው ነው ልበል እና ከዚህ ጋላሪ ፎቶ አብረሃቸው ከተነሳቸው ሰዎች ጋር የምትደዋወልበት ነው። መጠጥ ቤት ይዘው የሚሄዱ፣ ጭፈራ ቤት ይዘው የሚሄዱ፣ ሲፈልግ ሴት ጋር ይዘው የሚሄዱ ብቻ የሆነ የምትደውልበት ሲም ነው። ልክ ጌታን ስትቀበል ይሄን ሲም ቀየርከውና እንዳያገኙ አዲስ ሲም ከተትክ ቀፎ ውስጥ። Understand አደረከኝ? አዲስ ሲም ከከተትክ በኋላ ሰዎቹ አንተ ጋር መደወል ይችላሉ። ለምን? ሲምን ቀይረሃል። የእነሱንም ስልክ አታውቀውም። ሲሙ ላይ ያለውን ቁጥርም format አድርገሃል፣ አጥፍተኸዋል። ስለዚህ ምን ሆኗል? ሲሙ አዲስ ስለሆነ save የምታደርገው ነገር አዲስ ነገር ነው። አሁን ይሄ ሲም ሲቀየር አዲስ ሲም አስገብተሃል። አዲሱ ሲም አዲሱ ፍጥረት ነው። ስለዚህ አዲሱ ፍጥረት ላይ save የተደረገው ደግሞ አዲስ ስልክ ቁጥር፣ የአዲሱ ሰው እውቀት፣ የአዲሱ ሰው life style፣ የአዲሱ ሰው ማንነት፣ በሌላ አማርኛ ሙሉ Bible ኡ ማለት ነው። የእግዚአብሔር ዓለም እዚህ አዲሱ ሲም ላይ ተጽፏል። ይሄ አዲሱ ሲም መደወል የሚችለው ወደ እግዚአብሔር ዓለም ብቻ ነው። ወደ ሰው ዓለም አይደውልም። ወደ ፍጥረታዊ ዓለም አይደውልም። አሁን ግን አንድ ነገር ደግሞ የቀረ ነገር አለ። ምንድን ነው ስትለኝ ነፍስ ላይ የተጫነ ጋላሪ የሚባለው ፎቶ ማለት ነው። እና ልክ ጋላሪውን ስታየው የሳምካት ሴት ልትኖር ትችላለች። ያቀፍካት ሴት ስትዋኙ አብረ ፎቶ የተነሳ ሴት ልትኖር ትችላለች። እና ያኔ ምን ይሆናል? ትዝ ትልሃለች። ስለዚህ ትዝ ስትል ምናልባት አንዴ ሄደ ወይ ልታገኛት ትችል ይሆናል በል። ከዛ መጥተህ ያን ፎቶ ምን ታደርገዋለህ? Delete ታደርግና በአዲስ በጥቅስ ትተካዋለህ። በሆነ ቪዲዮ፣ በሆነ ትምህርት፣ በሆነ መዝሙር ትተካዋለህ። ልክ እንደዛው ሰው ተወልዶ process አሮጌውን እውቀት አሮጌውን ልምምድ delete እያደረገ በአዲስ እውቀት እየተካ ይሄዳል ማለት ነው። ከዛ ቀፎ
የሚገርም ነው። እግዚአብሔር ሰው አሁን ያልከው ነገር እንደዛ ነው ሊሆን የሚችለው። ቅድም እኮ ብለሃል፣ የኤፍሬም ታምሩን ዘፈን በማታ እኮ በአውት የተካው የአውታሩን በደንብ እንደምዘምረው ደግሞም ሌላውም ሰው ይታወቃል።
ወደዋል።
ስዘምረው በጣም ያምራል። ለካ ሚስጥሩ ይሄ ነው። ለካ በኤፍሬም ያኛው ስለተካው ነው ስለተካው ነው። ለካ እና through process ነው እንዳልከው ነው። ከእግዚአብሔር የተወለደ የሚለው መንፈሳችን ኃጢአት ሊያደርግ አይችልም ነው ዮሐንስ ቅድም ዮሐንስ ላይ መንፈሳችን እንጂ ስጋችንማ ያው ነው እኮ። አዲስ እኔ አሁን ሌላ ያፊት አልኩኝ፣ ምናልባት ወይ ወፍሬ ሊሆን ይችላል ወይ ቀጥኜ ሊሆን ይችላል። Physically የተለወጠ ነገር የለም ስጋችን ላይ፣ ውስጣችን ነው የተለወጠው። ሌላው በዚሁ እንደው መናገር የምፈልገው ምን አለ መሰለ ሐዋርያው ከፌ፣ አንዳንድ ጊዜ አንዳንድ ድካሞች በጾም ጸሎት ሁሉ ልናባረራቸው እንሞክራለን። እኔ በደከም ቅድም አሁን አንተ አልተወለድኩም እንዴ ምናምን ብለህ እንደ አዲስ 10 ንስሐ ስትገባ እንደነበረው ማለት ነው። እኔ በነገራችን ላይ ኢየሱስ እንዲህ ብዬ የማምነው ኢየሱስ ክርስቶስ ስለ ኃጢአቴ የባለፈውንም የአሁኑንም የወደፊቱንም ኃጢአት ከፍሎልኛል። በቃ እኔ ስለ ኃጢአት ዋጋ ተከፍሎልኛል። ስለዚህ በኃጢአት አልጠየቅም ብዬ ነው የማምነው። በየትኛውም ነገር ዛሬ ብደክም
እና ስለከፈለ በቃ ፈለግኩ ሆናለሁ።
ስለከፈለ በአንዴ ነው በቃ ለአንዴና ለመጨረሻ ጊዜ ለኃጢአት ዋጋ ተከፍሏል።
Once saved ነው የሚያምነው።
እንደዛ ነው። አይ ጥያቄ አሁን አንዴ ስለከፈለ ከዚህ በኋላም ለምሰራው ኃጢአት ስለማልቀጣ እንደፈለግኩ ልሁን የሚል idea ነው ያለው ወይስ?
አይደለም፣ አይደለም፣ በፍጹም ያንን አላምንም። እንደፈለግኩ ሰውም እንደፈለገ ይሁን የሚል አላምንም። አሁን ቅድም ብለናል፣ slow process ነው። አንድ አታድሶ በአንድ ጊዜ ለውጥ አናመጣ። ይሄ የስጋ ስራን የምናቆመው በነገራችን ላይ ይሄ እኮ የስጋ ስራ በፊት ወደ አዳምና ወደ ሔዋን ጋር እንኳን ብንሄድ በፊት የነበረው ካልወደቀው ሰው የስጋ ስራ ከውጭ ወደ ውስጥ ነበር አይደለ? እንትን በሆኑ ሰዓት ላይ በኃጢአት ከመውደቃቸው በፊት በዓይናቸው አዩ ነው የሚለው። ከውጭ ወደ ውስጥ ነው የገባው። ከወደቁ ሰው በኃጢአት ወደቀ። በኃጢአት ሲወድቅ ደግሞ ኃጢአት ከውስጥ ወደ ውጭ መፍሰስ ጀመረ። የኃጢአት ባህሪ ምንላቸው። አሁን ከዳን በኋላ ደግሞ አዲስ ሰው ከሆነ በኋላ ደግሞ ውስጡ ንጹህ ነው። ኃጢአት ከውጭ ወደ ውስጥ ነው አሁን attack የሚያደርገው። ግልጽ ነው ምለዋል። ከውጭ ወደ ውስጥ፣ ከስጋ ወደ ውስጥ መምጣት ነው የሚፈልገው። ልክ እንደ መጀመሪያው እና አዳም ጋር እንደመጣ ማለት ነው። ስለዚህ ቅድም የምናደርገው ለዚህ መፍትሄው በመታዘዝ መለወጥ ነው። መራቅ በነገራችን ላይ አንዳንድ ድካሞችን እኮ በመራቅም ነው። ከኃጢአት ሽሹ፣ ከዝሙት ሽሹ ይላል። በመሸሽ ነው የምታመልጠው። በኢየሱስም በማለት በመሸሽ ነው። ከኃጢአት ከዝሙት እራቁ ይላል ደግሞ ሐዋርያ ሥራ ምዕራፍ 15 ላይ ከታነቀ ከደምም ከዝሙትም እንድትርቁ
እንደው ግን ነቢያቶች በዚህ አጋጣሚ ልጠይቅ፣ ነቢያቶች ብዙ ጊዜ የዝሙት መንፈስ እያላችሁ ታባርራላችሁ እና የዝሙት መንፈስ አለ ወይ? ምን አይነት ነው መንፈስ?
ይኸውልህ እንግዲህ አሁን ቅድም አንድ ነገር ብያለሁ። ሰው ለተገዛለት ለዛ ነገር ምንድን ነው ብያለሁ? ባሪያ ነው ብያለሁ። ባሪያ ያደረገው ነገር ሊኖር ይችላል። ያ ሰው already በዛ ነገር control ሆኖ ሙሉ ለሙሉ ለዛ ከተገዛ የገዛው ነገር እኮ ማባረር መጽሐፍ አሁን ለምሳሌ መጽሐፍ ቅዱስ ይኸውልህ ከማባረር ጋር ላንሳልህ። ያቺ የምጠነቁሏ ሴት አልነበረችም እንዴ? ጳውሎስ አላባረራትም እንዴ? እሷ ላይ ሰራ የነበረው ያቺ ሴት control ያደረጋት የነበረው
መንፈስ፣ የሟርተኝነት መንፈስ
ልክ እንደዛው አንዳንድ
ግን ዝሙት ነው አሁን point ኤ፣ የዝሙት መንፈስ።
ራእይ ላይ የሚለምስ ያቺ በመካከላችሁ ይሄ የኤልዛቤልን የምትዘሙቷን የምታዘሙቷን የሚል ቃል እናገኛለን። መንፈስ ይሄ እንደዚህ አይነት መንፈሶች ሊሰሩ እንደሚችሉ አምናለሁ። ገብቶሃል? ምክንያቱም Bible ከመጀመሪያው ጀምሮ እርግጥ ይሄ የኤልዛቤል መንፈስን ዝሙት ጋር ብቻ አይደለም፣ ብዙ ነው እሱ እንግዲህ process ኡ ብዙ፣ አንደኛው ግን ከዝሙት ጋር የተያያዘ ነው። የምታሴስነዋ የምትዘሙቷ ምናምን እያለ ራእይም ላይ ይናገራል።
ግን ይሄኛው ሴሰኝነት ይሄኛው ዝሙት አሁን ሰዎች ከእግዚአብሔር ውጪ ሌላ አማልክቶች እንዲያደርጉና በፈጣሪያቸው በእግዚአብሔር ላይ እንዲያመነዝሩ የምታደርግበት እንጂ አሁን በገላትያ context ደግሞ ስናይ ዝሙት የስጋ ስራ ብሎ ነው የሚያስቀምጠው እንጂ የስጋ።
የማ ስራ? የስጋ በስጋ የሚሰራ።
እኮ Point ኡ አሁን ብዙ ጊዜ ያው ላነሳ የፈለግኩት ምንድነው፣ ብዙ ነቢያት አገልግሎቶች ላይ ያለው የዝሙት መንፈስ ምናምን ጮኸ ውጣ ምናምን ይባላል። ጳውሎስ ግን በጳውሎስ context ስንሄድ ከዝሙት ሽሽ ነው እንጂ የሚል የዝሙትን መንፈስ አስወጣለት አይልም።
ይወጣል አይወጣም? ያ ሰው አልሸሸ ይሆናል። ይኸውልህ ምን አለ መሰለህ፣ እንዳልከው ነው። ከዝሙት እንድንሸሽ ከዝሙት እንድንርቅ ሁለት ሶስት ቦታ መጽሐፍ ቅዱስ ይናገራል።
ሰውየው ካልሸሸ ለምን መንፈሱን አያስወጡለትም? አለ ወይ ይሄ መንፈስ ነው point ኡ። አሁን ጳውሎስ ቢኖር አሁን የዝሙትን መንፈስ ያስወጣዋል እንጂ ከዝሙት ሽሹ አይልም። ጳውሎስ በተገላቢጦሹ ሲጽፈው የስጋ ስራ ነው ያለው።
ሆኖ ከተገኘ አሁን ይኸውልህ ምን አለ መሰለህ እንግዲህ ከውጭ ወደ ውስጥ ብለናል አለ። አንድ ነገር ለእኔ የምገነዘበው አሁን በአዲስ ኪዳን ኃጢአት ወይ ደግሞ እነዚህ ስህተቶች ከውጭ ወደ ውስጥ ነው ብለናል። ስጋን control ካደረገ ከዛ ነፍስና መንፈስን ከተቆጣጠረና ከገዛህ ምናልባት ኢየሱስ ክርስቶስንም ክደህ አየህ ዴማስም ዓለምን ወዶ ሄዷል እንዳለ እዚህ ጋር በጣም መጠንቀቅ አለብን ለተመልካቾቻችንም። ዓለምን ወዶ ሄዷል እንዳለ ስጋህን ዝም ብለህ ካስገዛኸው፣ ለመታደስ ራስን ካላዘጋጀኸው፣ በእግዚአብሔር ቃል ካልገነባኸው፣ ቀጥሎ ነፍስን ከተቆጣጠረ ቀጥሎ no በቃ የጌታ የለም ብለህ ብትክድ ዴማስ እኮ አብሮ በደንብ ብዙ ጉዞ የተጓዘ ሰው ነው። ዓለምን ወዶ ሄዶ ይላል። Already ያ ሰውዬ በቃ ከእግዚአብሔር መንግስት ጎድሏል ማለት ነው። ያ ነገር እንዳይሆን የመጀመሪያው ነገር ያው በክርስቶስ ኢየሱስ ሰዎች ያገኙትን እያስተማርን ወደዚያ ህይወት ውስጥ እንዳይገቡ መከላከል ነው። ካለም ደግሞ መጸለይ ያለበት የሚለው ላይ ማምን ሰው ነኝ። በግሌ መጸለይ ያለበት
ይሄንን ልመልስልህ፣ ይሄንን ላውራው። ለምሳሌ የዝሙት መንፈስ፣ የበሽታ መንፈስ፣ የተለያየ spirit አለ። እኔ የምረዳበት መንገዱ ወይም ደግሞ ልክ ነው ብዬ የማምነው ዝሙት የሚባል spirit የለም። አሁን ለምሳሌ ድርጊት ነው፣ ዝሙት ድርጊት ነው አይደለ? መስረቅም ድርጊት ነው፣ መግደልም መዋሸትም ድርጊት ናቸው።
መግደልም
ድርጊቱን ግን የሚያሰራ source ኡ ምንድን ነው? አሁን ውጣ እያልክ ስትገስጽ ስትል spirit ኡ ለምሳሌ spirit ኡ አለ፣ ሁለት ብርሃን አለ፣ ጨለማ አለ።
Source ኡማ
ብርሃንና ጨለማ የየራሳቸው purpose አላቸው፣ የየራሳቸው እቅድ አለ። በይሁዳ ጥሩ ምሳሌ ላስረዳ። ይሁዳ ዮሐንስ ወንጌል ምዕራፍ 13 ቁጥር 3 ላይ ምንድን ነው የሚለው? እራት ተሰብስበው እራትም ሲበሉ ሳለ በስምዖን ልጅ በአስቆሮቱ በይሁዳ ልብ ውስጥ አሳልፎ እንዲሰጠው ሐሳብ ከከተተ በኋላ ከእርሱ ተለየው። ዲያብሎስ ነው የ idea ው ባለቤት። ኢየሱስን አሳልፎ የመሸጥ የዲያብሎስ purpose ነው። ድርጊቱን የፈጸመው ግን ማን ነው ስትለኝ ይሁዳ ነው። Source ኡ ማን ነው? አሁን ያንን ነገር እንዲፈጸም push ያደረገው የገፋው demonic የሆነው spirit ነው። ሰውየው ያንን ድርጊት እንዳያደርግ ከተፈለገ ሰውየውን ብትገስጸው ምንም ለውጥ አያመጣም። የሚያስፈጽመውን ወይም ደግሞ የ idea ውን ባለቤት spirit ኡን rebuke ስታደርገው፣ ስትገስጸው against that will፣ ለምሳሌ ፍቃድ አለው አይደለ? Spirit ኡ ዝሙት እንድትፈጽም እንድትሰርቅ ሊያስፈጽም ፍቃድ አለው። መገሰጽ ማለት እኮ የሌላኛውን person ፍቃድ ተቃርነ መቆም ነው። አሁን የዝሙት መንፈስ ዝሙትን የሚያሰራ ለዛ ነገር አንተን eager የሚያደርግ የሚያነሳሳ ለምሳሌ
እሱማ የሚያነሳሳው በ Bible ስንሄድ አሁን ስጋ ነው አለ።
ስጋ ነው። እሺ፣ ልስማ።
አሁን ሌላ ምን አሁን ለምሳሌ መንፈስ ካለ እኔ ለምን ሸሻለሁ ከዝሙት ነው። መንፈሱን ራሱ አላባረረውም ወይ ነው።
እኮ ለምን አታባረረው?
እኮ ለምን ሽሽ ይለኛል?
አሁን መገሰጽ መሸሽ ምንድን ነው? አንደኛ ለምሳሌ ለምን ትሸሻለህ?
እኮ ለምን
Atmosphere ኡ
እኔ ግን ያልሸሹ ሰዎች በዛ አሁን ቅድም ቴዲሻ እንደሚለው በዛ ሲጀመር አሁን የስጋ ስራ ነው የሚለው፣ አሁን የስጋ ስራ ለክፉ መግቢያ ነው።
አይ ሳያችሁ የስጋ ስራ ብላችሁ ሰይጣንን ከስጋ ውስጥ አወጣችሁት፣
ይኸውልህ
Spirit ን አወጣችሁት አይደለም። በስጋ ፍቃድን የሚፈጽም አለ የለም?
አለ ግን
እሱን ነው እኔ የምፈልገው። እግዚአብሔር በስጋ ፍቃዱን ይፈጽማል፣ ሰይጣንም በስጋ ፍቃዱን ይፈጽማል። የሁለቱ ፍቃድ በአንተ ስጋ ላይ apply ይደረጋል፣ ይገለጣል አይደለም?
ግን አሁን ምንድን ነው ከአዲስ ፍጥረትና ከአዲሱ ሰው እውነታ ጋር ስናያይዝ እና በተለይ ከጸጋ ጋር ስናያይዝ ለምሳሌ የስጋ ስራ የተገለጠ ነው ብሎ እርሱም ዝሙት ምናምን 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 ብሎ ይናገራል።
ምቀኝነት ይላል።
ምቀኝነት፣ ክፋት ምናምን ይላል።
ክርክር፣ ጸብ፣ ሟርት ይላል።
ከድርጊት ነው እኮ
አዎ የመንፈስ ፍሬ ብሎ ደግሞ ይናገራል።
እሱ ደግሞ Okay፣ ያንተ ሳይሆን የመንፈስ ፍሬ ነው።
አሁን
አሁን እዛ ጋር ይኸውልህ፣ አሁን ይኸውልህ ገላትያ ላይ ያለው የስጋ ስራ የሚለው በስጋችን የምናደርገውን ነገር ነው።
Thank you. ቆይ ልጨርስ፣ ቆይ ልጨርስ።
እሺ።
ስጋን ያለ መንፈስ ቅዱስና ያለ እግዚአብሔር መንፈስ እርዳታ ያለ እግዚአብሔር ጸጋ መልካም ፍሬ ማፍራት እንደማይችል ነው የሚነግረን። የመንፈስ ፍሬ ማለት ሰውየው በስጋ ሰርቶ ማለት ያላመጣው ነገር ነው። አንዳንድ ጊዜ እኮ ስጋ ጥሩ ይሰራል ያለ መንፈስ ቅዱስ አይደለ እንዴ? ለምሳሌ ቀርኔሌዎስን ስናይ እኮ ያበላል፣ በሳምንት ይጾማል፣ ይጸልያል ምናምን። ግን ያ ነገር ወደ እግዚአብሔር መንግስት አስገብቶታል? አላስገባውም። ይሄ ሰውዬ አሁን እንግዲህ መንፈስ የለበትም ማለት አይደለም፣ ግን በስጋው naturally በተፈጥሯዊ ማንነቱ፣ በተፈጥሯዊ ብቃቱ፣ በተፈጥሯዊ እንትኑ ወደ እግዚአብሔር መንግስት አያስገባውም። ስጋን ስራ ብትለው እዚህ ጋር መልካም ነገር ሰርቶ ገባ፣ እዛ ጋር ደግሞ ሌላ ነገር ሊያደርግ ይችላል ነው። ይሄ ከመንፈስ ጋር የተያያዘ ሳይሆን ከ nature ጋር የተያያዘ ነው። Nature ኡ ራሱ አሮጌው ሰው ነው። ስለዚህ ይሄ አሮጌ ሰው መንፈሱን በማስወጣት ሳይሆን እንዳይዘሙት የምታደርገው ራሱን nature ኡን በመቀየር ነው። ቅድም የምትለው point ነው ባይነኝ። እኔ ብዙ ጊዜ ለምን እንዲህ እንዳነሳው ማታ አንድ ሰው ጥያቄ ስለጠየቀኝ ነው። የዝሙት መንፈስ ምናምን ተብዬ ምናምን አለች። አሁን አየህ መንፈሱ ሳይሆን ያለው የስጋ ስራ ምን ያለ ነው የሚለው የተገለጠ ነው። ስለዚህ ስጋ ብቻውን እንዲሰራ እድል አንስጠው። ለጸጋው ከጸጋው ዙፋን በታች ለመንፈስ ቅዱስ እውቅና ሰጥተን እንዲሰራ እንፍቀድለት ከሚለው ሀሳብ ጋር ነው እኔ የማነሳው።
ግን አጋንንት በሰዎች ውስጥ ከሰዎች ውስጥ ይወጣል አይወጣም? ከዳኑ ሰዎች ውስጥ አጋንንት ይወጣል አይወጣም?
እዛ ጋር
አይ ወደዛ ከመሄድ ለምሳሌ መንፈስ እንግዲህ purpose አለው። አሁን እኔ ነገርን ከ source ኡ ከምንጩ ነው ሁልጊዜ ማየት የምፈልገው። ምክንያቱም መሀል ላይ ከተፈጠሩ ታሪኮች ተነስተን የምናመጣው ከሆነ ብዙ messed up መሀል ላይ የተበለሻሹ ነገሮች አሉ። ስጋ ራሱ ለማን አልፎ ተሰጥቷል። አሁን
ለእኔ ለራሴ ነው።
ሮም እሺ ዘፍጥረት መጽሐፍ ምዕራፍ 3 ላይ እንሂድ። ሮሜ መጽሐፍ ጋር አገናኘው፣ ከምዕራፍ 8 ጋር አገናኝ። በጳውሎስ context ራሱ ካየ ነው። ለዚህ ለሞት ከተሰጠ ስጋ ማን ይለየኛል አለ። በብልቶቼ የሚኖር የኃጢአት ሕግ አለ። በብልቶቼ ውስጥ ከሚኖር የኃጢአት ሕግ፣ already የኃጢአት ሕግ ማለት ስጋ ለጨለማ ታልፎ ተሰጥቷል፣ ለሞት ታልፎ ተሰጥቷል። ይሄ ደግሞ ዘፍጥረት መጽሐፍ ምዕራፍ 3 ከቁጥር 15 ጀምሮ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተም ሰኮናውን ትበላለህ፣ የሴቲቱ ዘር ደግሞ ራስን ይቀጠቅጣል አለና already ለሁለት ተለየ። ዘር የሚባለው የሴቲቷ ዘር አለ፣ የእባቡ ዘር አለ። ሁለት ዘር ነው ያለው። የሴቲቷ ዘር Christ ነው። የእባቡ ዘር ደግሞ ለእባቡ ታልፎ የተሰጠ። ለምሳሌ አፈር ነህና ወደ አፈር ትመለሳለህ አለው አይደለ? Curse ሲያደርገው እባቡ ጋር ሲመጣ ምን አደረገው? በህይወት ዘመን ሁሉ አፈርን ስትልስ ትኖራለህ። Already በአፈር ላይ authority የተሰጠው፣ ስልጣን የተሰጠው ማን ነው? እባቡ ነው። ለዚህ ነው ጳውሎስ አመጣና ሮሜ 8 ላይ ለዚህ ለሞት ከተሰጠ ስጋ ማን ይለየኛል አለ። ለምን? ለ demon። ዕብራውያን መጽሐፍ ምዕራፍ 3 ላይ ስታይ ደግሞ በሞት ላይ ስልጣን ያለው ይህም ማን ነው? ዲያብሎስ ነው ይላል። ለሞት ታልፎ የተሰጠው ደግሞ ስጋችን ነው። ስጋችን የማንም ፍሬ ያፈራል፣ የማንም ፍቃድ ያደርጋል። አሁን የዳነውን እና ያልዳነውን ከቀላቀልነው confused ነው የምናደርገው። የዳነውማ እኮ በመንፈስ በሚሆን ኃይል ስጋህን እያስገዛ renew እየተደረገ አይምሮ የመንፈስ ፍሬ በስጋ ሊገለጥ ይችላል፣ ይገለጣል። ያልዳነው ሰው ግን already ለ demon ወይንም ደግሞ ለእባቡ ስጋው አፈሩ ታልፎ ተሰጥቷል ሙሉ ለሙሉ።
አሁን prophet ይኸውልህ ቅድም እያልኩ ያለሁት እኔ ስለ ዳኑት ነው። ስላልዳኑት አሁን ለምሳሌ የግድ ባይዘሙቱ መንፈስ ውስጣቸዋል። Already normally እኔ ያልዳነ ሰው በነገራችን ላይ ከኔ ጋር የሰይጣንና የክርስቶስ ኃይል ይለያያል ብዬ ነው የማምነው። ማለትም እሱ ውስጥ የሰይጣን ተፈጥሮ አለ፣ እኔ ውስጥ የእግዚአብሔር ተፈጥሮ ነው ያለው፣ የእግዚአብሔር ሕይወት ነው ያለው። ስለዚህ አንዳንዴ ያላመነው ሰው ሰይጣን ነው ብዬ አምናለሁ። የግድ የሰይጣን ስራ መስራት አይጠበቅበትም፣ nature ኡ ስለሆነ፣ ዘሩን ስለተካፈለ።
ተካፍሏል፣
ያመነው ደግሞ የክርስቶስ አይነት ስለሆነ በቃ ክርስቶስ ነው ብዬ ነው የማምነው። ክርስቶስ ከቤልሆር ጋር ምን ህብረት አለው ስለሚል በእኔ ሆኖ ህብረት አያደርግም ክርስቶስ። ስለዚህ አሁን point ኤ ምን መሰለህ፣ እኔ ስለ ዳኑት ስለሆነ ስለ ዳኑት ነው ማወራው። ስለ ዳኑት ሰዎች ስናገር የዳኑቱ ውስጥ ይሄ መንፈሱ ሳይሆን ያለው፣ ቅድም ስለ ስልክ ስናገር ስለ ጋላሪ ተናገር ያለው ነፍስ ላይ የተቀመጠው
Mind ኣቸውን control የሚያደርገው
Thank you፣ እንጂ ይሄ መንፈሱ በራሱ ሳይሆን ልምምዱ።
Yeah, okay፣ እንደዛ ከሆነ አሁን understand ያደረግኩ መሰለኝ። እና አሁንም የጳውሎስን verse ልጠቀም፣ እች ሮሜ 8 በብልቶቼ የሚኖር ኃጢአት ይልና ከአይምሮዬ ሕግ ጋር ይታገላል። ከዛ አይምሮዬን ሲማርከው ማለት thought world ኤን አስተሳሰቤ በዛ ነገር ሲያዝ ሲሸነፍ የዛን ጊዜ የማልወደውን አደርጋለሁ። አሁን ክርስቲያንም ሆነ አገልጋይም ሆኖ somebody የእንደዚህ አይነት ሀሳብ ሰለባ ከሆነ ድርጊት የሚጀምረው አሁን ደግሞ ሀሳብ ላይ ነው። ሀሳብን control ካደረገው spirit ራሱ manifest ማድረጊያው gate ኡ ሀሳብ ስለሆነ ሀሳብን ከያዘ በኋላ ነው በድርጊት የሚገለጠው። ለምሳሌ ድንገት ይሄ እጅ አይነሳም፣ አይምሮዬ ስላሰበ ነው ማነሳው። ልክ አሁን ለምሳሌ mind ኣቸው በዛ አቅጣጫ ላይ አይምሯቸው ሰለባ በሆነበት ሀሳብ አቅጣጫ ላይ የተያዘ ክርስቲያን ከሆነ ለ demon access ይፈጥራል። ለሰይጣን ያንን ጉዳይ እንዲያ ለምሳሌ ስወጣ ስገባ mind ኤ even ተው environment ተጽዕኖ አለው። ለምሳሌ አንዳንድ ሀገር ላይ በአገልግሎትም ብዙ ቦታ ሄጃለሁ እና ከሰሜን ወደ ደቡብ ወደ ምዕራብም ሄጃለሁ። Atmosphere ኡ በራሱ እንደው categorize ብናደርጋቸው የኤፌሶን መጽሐፍ ምዕራፍ 6 እነዚህ የመንፈሱ አሰራሮች ወይም ደግሞ ምዕራፍ 2 ላይ ስታይ አለቆች የሚባሉ፣ ስልጣናት የሚባሉ፣ በአየር ላይ ለምሳሌ በአየር ላይ የሚሰሩ አለቆች የሚባል አየሩን የያዘ መንፈስ ምናምን ይባላል አይደለም። ንፋሱና ምናምኑን አይደለም፣ thought world ን ነው የሚይዘው gate እሱ ስለሆነ atmosphere ኡ ስትገባ የምታየው የምትሰማው ነገር ውስጥ ይገባል። ሲያዝ ጊዜ አይምሮ በዛ ጉዳይ ሲያዝ demon access ያገኛል።
ያ እሱ ልክ ነው።
Demon access ያገኝና ያንን ጉዳይ እንድትፈጽመው push ያደርጋል። ባታምንበትም ትፈጽምበታል። Already አይምሮ ስለተያዘ የዛን ጊዜ ወደ ልምምድ ከተቀየረ ነገሩ ወደ ልምምድ ይቀየር ይቀየርና possess ትሆናለህ። Possess influence አለ፣ addicted አለ። Possess ማለት ሙሉ ለሙሉ control አድርጎሃል።
አይ፣ አላደረገኝም።
አንተን አይደለም ብለው
አላደረገኝም።
Possess ሲያደርገው somebody ፍቃድ አይኖረውም፣ ፍቃድ አይኖረውም።
እየተገዛ ይሄዳል።
እየተገዛ ልክ የዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ የምታየው እናንተ የኃጢአት ባሪያ ናችሁ፣ የሌላ ባሪያ ማለት የሌላ ፍቃድ አስፈጻሚ ትሆናለህ ማለት። ስለዚህ ክርስቲያን የዝሙት መንፈስ፣ የውሸት መንፈስ፣ የሌብነት መንፈስ ውጣ ሲባል ሰለባ የሆነበት አስተሳሰብ አለ። ወደ ልምምድ ተቀይሮ ሰይጣን already በሱ ጉዳይ ላይ ፍቃዱን ተጭኖ win እያደረገው ሊያስፈጽም እንደዚህ አይነት ሰው አጋንንት ይወጣለታል። አዎ ይወጣለታል። ለምን ሲባል influence የሚያደርግበት person ስላለ።
ስለዚህ ሰውየው ሀሳቡን አስገዝቶ ለአጋንንት ሰለባ የመሆኑ እንጂ በራሱ ተመድቦ የዝሙት መንፈስ የሚባል የለም።
በቃ እንደ ጠንቋይ በለው።
ቅድም አንድ point እንደውም አንድ ሴጣን ነው ያለው ስትራቴጂውን የሚቀያይረው።
የሚቀያይረው ጠንቋይ ለምሳሌ እኔና ጠንቋይ የምንለያየው ጠንቋይ በፍቃዱ ሰጥቷል አይደለ?
በቃ ይሄ ነውና
ሰጥቶ ስራብኝ ብሎታል። እኔ ደግሞ አሁን እግዚአብሔርን ስራብኝ አሁን ሰውየው እንደኔው ሰው ነው እኮ፣ ግን ፍቃድን የሰጠህበት አይምሮህን፣ ጉልበትን፣ ጊዜን የሰጠህበት purpose አለ። ጠንቋዩ ቁጭ ብሎ ሰጥቶ በቃ ስራብኝ ይለፍብኝ ብሎታል። በአንድም በሌላ በተለያየ ነገሩ system ውስጥ ቢገባ ማለት ግን ያ ሰውዬ influence ብቻ ሳይሆን possess ሆኗል። Already will የለውም። ፍቃዱን አሳልፎ አስገዝቶታል። ፍቃዱን ስላስገዛው ማለት ነው።
ግሩም ነው፣ ቆንጆ ነው። ያው አንድ ሀሳብ ነው፣ ግን ሰዎች በተለያየ መንገድ እንዲያዩት አድርጓል። እግዚአብሔር ይመስገን። በነገራችን ላይ እንደዚህ ነው የሚቀጥለው። ወደፊት challenge እንደራረጋለን። አልለመንም አይደለ?
አዎ፣ አይ ጥሩ ነው። እንዲህ hard talk ኦች ጥሩ ናቸው። Challenge
አልተለመደም። ኢትዮጵያ ላይ አሁን ብዙ ጊዜ እንፈራለን። እኛ እንዲህ ብባልስ እንላለን። እኛ ሰው የሚለንን ሳይሆን እግዚአብሔር የሚለንን ነን።
ሰው በደረሰበትም ስለሚመላለስ የደረስንበትን እንናገራለን። ምናልባት ደግሞ ሌላ እውቀት ነገ ጠዋት ስናገኝ ወደዛው።
አዎ፣ anyways ወደ ሀሳብ ስንመጣ አሁን ቀጣይ ላይ እንግዲህ በዚህ አይነት ሁሉ ውስጥ መዳናችን ጋር የእኛ ስራ ማያያዝ ከሆነ፣ ከዳን በኋላ የምናደርገው ድርጊትም ከመዳናችን ካለመዳናችን ጋር matter የማያደርግ ከሆነ የሚል እንግዲህ ሀሳቦች አንስተናል። በዚህ ውስጥ እንግዲህ ሰዎች ሲሳሳቱ ሲደክሙ መንፈስ ቅዱስ ይሄዳል የሚል ሀሳብ አለና Prophet ያፌት ቅድም ስታነሳ ነበር፣ ይሄዳል የሚሉ ሰዎች አሉ መንፈስ ቅዱስ የሚልና አይሄድም ነው ብትለው?
አዎ፣ መንፈስ ቅዱስ ሲጀመር በእኔ የስራ ውጤት እስካልመጣ ድረስ በእኔ ስራ ሊሄድ አይችልም። መንፈስ ቅዱስ ለዘላለም በእኛ ውስጥ ሊኖር እስካመን ድረስ ለዘላለም ሊኖር እኛ ጋር የመጣው እንጂ ልክ እንደ ብሉይ ኪዳን ብዙ ሰዎች ይሄ መንፈስ ቅዱስ ጥሎን ይሄዳል ብሎ የሚያስቡት የቱ ጋር ሄዳሉ መሰለህ? መዝሙር 51 ላይ ዳዊት የተናገረው ቅዱስ መንፈስን ከኔ አትውሰድ እያለ የጸለየው ያኛው በዛኛው ኪዳን ነው። ምክንያቱም በብሉይ ኪዳን መንፈስ ቅዱስ ይመጣል፣ ሰርቶባቸው የተወሰነ ነገር ከሰራ በኋላ ሲያሳዝኑ ጥሏቸው ሄዳል። ልክ ሶምሶን ጋር አይተናል። እንደ ቀደመው መስሎ ጥሎት ሄደዋል። ተደጋጋሚ ያንን ሲያደርግ፣ በአዲስ ኪዳን ግን እንደዛ አይደለም። ያ የሆነበት በብሉይ ኪዳን የተከፈለ ዋጋ አልነበረም። አሁን ግን ለአንዴና ለመጨረሻ ጊዜ ኢየሱስ ክርስቶስ ለሰው ልጆች ዋጋ ከፍሏል። ለሁሉ፣ ለሰው ልጆች ሲባል ለሁሉ እግዚአብሔር ከሰው ጋር ታርቋል። ከሁሉ ከሰው ልጅ ጋር በጠቅላላ ምላሽ መስጠት ያለ መስጠት የሰው ድርሻ ነው የሚሆነው። ምላሽ በሰጡት ውስጥ ግን ምላሽ ሲሰጡ ግን ሰው ዳግም ሲወለድ መንፈስ ቅዱስ በሱ ውስጥ ይሆናል፣ በሱ ውስጥ ያድራል። በመንፈስ ቅዱስ ዳግም ይወለዳል። ይሄ መንፈስ ለዘላለም ከዛ አማኝ ውስጥ አይሄድም። መቼ ነው ተነጥሎት የሚሄደው? ኢየሱስ ክርስቶስን ክዶ እንደገና ወደ ነበረበት ወይም ደግሞ አጋንንትን ወደ ማምለክ ሲሄድ ነው እንጂ መንፈስ ቅዱስ ከሰው ውስጥ የሚሄደው ከሰው ውስጥ መንፈስ ከአማኝ ውስጥ መንፈስ ቅዱስ ለዘላለም አይሄድም። ለዘላለም ከእናንተ ጋር የሚኖር ነው የተባለው እንጂ ስታጠፉ ስታጠፉ ስትደክሙ ስትደክሙ ጥሏችሁ ይሄዳል የሚል ቃልም የለም። ለዘላለም ከእናንተ ጋር የሚኖር ነው፣ ጥሎን አይሄድም።
Okay።
Prophet።
ያው ተመሳሳይ እንትን ከጥያቄው መንፈስ ቅዱስ ይሄዳል አይሄድም፣ ይሄዳልም አይሄድምም ለማለት እንዴት ተቀበልነው ነው ጥያቄ። እኔ ሰርቼ ብቀበለው ኖሮ ያልሰራው ቀን ይሄዳል። መንፈስ ቅዱስን እንድቀበል የሚያደረገኝ እምነቴ ነው። ምን አመንክ ነው ጥያቄ። ኢየሱስ ለምሳሌ ራሱ ይሄ የ Trinity ን አሰራሩን ብታየው አብ የነገር ምንጭ ሆነ አይደለ? አቀደ፣ ዲዛይን ሆነ። Christ መጥቶ የአብን ሀሳብ፣ የአብን እቅድ፣ የአብን ፕሮግራም አስፈጸመው፣ ተፈጸመ አለ። ኢየሱስ የፈጸመውን ጉዳይ ደግሞ ሕይወት ሊሰጠው ሊያጸናው ለእኛ በአብ ቀኝ መክበሩን real እንዳለቀ ሊመሰክር Holy Spirit መጣ። አሁን መንፈስ ቅዱስ የሚቀበለው ማን ነው ሲባል ኢየሱስን ያመነ አይደለ? ያመነ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ አይመጣም። ልክ እሱ ሲሄድ ጊዜ አጽናኙ መጣ፣ Holy Spirit መጣ። Holy Spirit እንግዲህ አሁን እዚህ ቤት ውስጥ እንኳን ጠረጴዛ አለ፣ ሶፋ አለ፣ building አለ፣ ካሜራ አለ። መንፈስ ቅዱስ እነዚህ ነገሮች ውስጥ ሁሉ የለም። መንፈስ ቅዱስ በኢየሱስ ስላመንኩ እኔ ውስጥ ስላመነ እሱ ስላመነ እሱ ካሜራማኖቹ የሚያምኑ ከሆነ እነሱ ውስጥ አለ፣
ያምናሉ።
እነሱ ውስጥ አለ። ካመኑ አለ፣ እሺ አለ።
ያምናሉ።
እነሱ ውስጥ የገባበት እኛ ውስጥ የገባበት መስፈርቱ ምንድን ነው ሲባል ኢየሱስን በማመን ብቻ ነው። ሐዋርያት ሥራ ምዕራፍ 2 ላይ 500 ሰዎች ነበሩ አይደል? ከ500 የሚበልጡ ሰዎች ነበሩ። አብ የሰጠውን የተስፋ ቃል እስከምትቀበሉ በኢየሩሳሌም ቆዩ አይደለ? ቀጥሎ ምንድን ነው የመጣው? አብ በስሜ የሚልከው መንፈስ፣ አብ በስሜ የመጣው በኢየሱስ ስም ነው። ማለት ኢየሱስ ሲሄድ መንፈስ ቅዱስ መጣ ወደ ምድር። ምድር ላይ 500 ያክል ሰዎች እየጸለዩ እየጾሙ ይጠብቁ ነበር። 380ው እጥፍ አለ፣ ተቀነጠሰ። 120 ሰው ቀረ። Holy Spirit specific address አድርጎ የመጣው 120ዎች ውስጥ ነው የገባው። 380ዎቹን እየፈለገ አልገባባቸውም፣ አልሄደም። 120 እንዴት ተቀበሉ ሲባል አብ የሰጠው ተስፋ ቃል በስሜ ምልክላ ኢየሱስን አምነውት ያችን ቃል አምነውት ሲጠብቁ ገባ፣ ተቀበሉት። እኛም ጌታ ኢየሱስን እጃችንን አንስተን የተቀበልነው ቀን በነፍስ በስጋችን በአይምሯችን በመንፈሳችን የሾምነው ቀን መንፈስ ቅዱስን ተቀበለ። ከእኔ ሊሸሽ ሊወጣ የሚችለው ጌታ ኢየሱስን ስክደው መቀበያ መንገዱን ስለሆነ የቆረጥኩት የዛን ሰዓት እኔና መንፈስ ቅዱስ እንለያያለን። እንለያያለን ብቻ አይደለም፣ የዘር ለውጥ አደርጋለሁ። የዘር ለውጥ፣ የቤት ለውጥ አደርጋለሁ። ስለማደርግ እሱ ደግሞ በቤቱ ነው የሚኖረው። Holy Spirit ከቤቱ ውጭ አይኖርም፣ ከአድራሻ ውጭ አይኖርም። ስለዚህ መንፈስ ቅዱስ መቀበያው መንገድ አንድ ነው፣ ኢየሱስን ማመን ነው። መንፈስ ቅዱስንም lose ማድረጊያው መንገድ አንድ ነው፣ ኢየሱስን deny አለማመን ማለት እኮ ነው። በኢየሱስ አለማመን። ስለዚህ መንፈስ ቅዱስን ከኛ የሚያወጣው ነገር እንትኑ ይመስለኛል። አሁን የብዙ ወንድሞችና እህቶቻችን መንፈስ ቅዱስ ሄደብን አልሄደም ሲል ከ ceremony ው አንጻር አንድ ሰሞን በጣም የሚጸልዩ ከሆነ የተነቃቁ አገልግሎት ውስጥ ከነበሩ Holy Spirit አብሯቸው እንዳለ feel they feel። አሁን ለምሳሌ ጉባኤው ስትገባ atmosphere ኡን feel ታደርገዋል። አገልግሎቱ ስትሆን ለምሳሌ አሁን እኛ አገልጋዮች እናገልግል፣ አንድ ቀን መንፈስ ቅዱስ ሄዶብናል ብለን ትዝ ብሎን አያውቅም።
አቅም እውነት።
አብሮን ስላለ እናገለግላለን፣ እንሰራለን ምናምን። የሆነ time ላይ ግን ከአገልግሎት atmosphere ብትወጣ ጥያቄ ሊፈጠርብህ ይችላል። ለምንድን ነው ጥያቄ የሚፈጠርብን? ከሁኔታው አንጻር ነው። የጸለይን ጊዜ፣ የጾምን ጊዜ ላይ፣ church attend የሚያደርጉ ሰሞን ላይ ምናምን Holy Spirit ከኔ ጋር አለ ይላሉ። በሁኔታ ላይ የተመሰረተ ግን እንደሱ አይደለም። Everywhere we go፣ የትም ቦታ ብትሆን፣ የትም ቦታ ብትሄድ ኢየሱስን እስካመንክ ድረስ መንፈስ ቅዱስን ተቀብለሃል። Even ሌላ ሃይማኖት ውስጥ ቢሆኑ፣ ሌላ ሃይማኖት ተቋማት ድርጅት ውስጥ እንኳን ቢሆኑ if they believe Jesus፣ ኢየሱስን ካመኑ Holy Spirit አላቸው። የሚክዱትም ኢየሱስን ከካዱ ብቻ ነው Holy Spirit የሚሄደው። ይሄ biblical የሆነ truth ስለሆነ።
ግሩም ነው። በእውነት በጣም ግሩም ነው። እንግዲህ የዘፍጥረት መጽሐፋችን ምዕራፍ 6 ላይም እንግዲህ እግዚአብሔር ሲናገር መንፈሴን በሰው ላይ ለዘላለም አላኖርም ብሎ ይቀጥልና እሱ ምንድነው ስጋ ነው ይለዋል። እና እንግዲህ ሰው ከወደቀ በኋላ እግዚአብሔር ለዘላለም መንፈሴን በሰው ላይ አይኖርም አለ። ለዘላለም ለምንድን ነው ሲባል ሰው ስጋ ስለሆነ ነው። Already ሞተ። ትክክለኛው ያ ማንነት፣ እግዚአብሔርን ማስተናገድ የሚችለው ማንነት ጠፋ። ስለዚህ ይሄን የጠፋውን ሊፈልግ ኢየሱስ ከመጣ በኋላ ኢየሱስ እንዲህ አለ፣ እኔ እሄዳለሁ አጽናኙ ይመጣል አለና አብ ልክ እግዚአብሔር ለዘላለም በሰው ላይ እንዳይኖር መንፈሴን ከዚህ በኋላ በሰው ላይ አላኖርም እንዳለ ሁሉ አብ ደግሞ እኔ አብን እለምናለሁ አለ። ኢየሱስ ደግሞ ለዘላለም ከእናንተ ጋር እንዲኖር አብን እለምናለሁ አለ። ምክንያቱም already አላኖርም ብሏል አብ። ስለዚህ ኢየሱስ ለምኖ ልመናው ደግሞ እግዚአብሔርን ስለመፍራቱ ምን ተብሎለታል? ተሰምቶለታል አለ የሚለው ዕብራውያን ምዕራፍ 5 ላይ። ስለዚህ የተሰማ ጸሎት ነው። የመንፈስ ቅዱስ ለዘላለም ከኛ ጋር መኖር የተሰማ ጸሎት ነው። ኢየሱስ ይሄን ጸሎት ካልሻረው በስተቀረ መንፈስ ቅዱስ ለዘላለም በኢየሱስ ከሚያምኑ ሰዎች ሊሄድ አይችልም። ለዘላለም ነው የሚለው። ስለዚህ ኢየሱስ የመጣበት አንደኛውና ዋናውን purpose ደግሞ ሰው በምድር ላይ ገዢ ሆኖ በምድር ላይ የእሱን ሕይወት እንዲኖር ሰዎችን የመንፈስ ቅዱስ ማደሪያ ለማድረግ ነው፣ ወይም የእግዚአብሔር ሕያዋን መቅደስ የመንፈስ ቅዱስ ማደሪያ እንድንሆን ነው። ስለዚህ የመጀመሪያው የመጣው ምንድነው? እናንተ ቀድሞ እንዲህ ነበራችሁ ብሎ ቆሮንቶስ 6 ላይ ይናገራል። አመንዝራ፣ ቀራጮች፣ ወንድ ከወንድ ጋር፣ ሴት ከሴት ጋር ምናምን ብሎ ይናገርና አሁን ግን ይልና በአምላካችን ስም አይደለም የሚለው፣ በአምላካችን መንፈስ በጌታችን በኢየሱስ ክርስቶስ ስም ምን ብላችኋል? ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። በማን? በኢየሱስ ክርስቶስ ስም በማመናችን። ስለዚህ በኢየሱስ ስም በማመናችን ከጸደቅን፣ ከነጻን፣ ከተቀደስን በኋላ ኢየሱስ የማን መቅደስ አድርጎናል? የመንፈስ ቅዱስ ማደሪያ የእግዚአብሔር ቤተ መቅደስ አድርጎናል፣ በሰራው ስራ ማለት ነው። ስለዚህ ክርስቶስ በከፈለው ክፍያ እኛ የመንፈስ ቅዱስ ማደሪያ ከሆንን እኛ ይህን ክፍያ no ስንል ነው። አንድ እግዚአብሔር ሰው ሲጠቀሙ ብዙ ጊዜ የሰማሁትን ምሳሌ ልጠቀም እዚህ ጋር። ለምሳሌ ከዚህ አሜሪካ ሀገር ስትሄድ የመሄጃ ትኬት ቆርጠህ ከሄድክ መመለሻ ካልቆረጥክ መመለስ ትችላለህ?
አትችልም።
ልክ እንደዛው መንፈስ ቅዱስ በ one way ትኬት ነው የመጣው ይላል። Means መመለሻ የለውም።
የለውም።
መመለሻው ኢየሱስ መቼ ነው ይሄ ሰዎች ከዚህ ምድር ላይ የሚያበቃላቸው ጉዞ ሲባል መንፈስ ቅዱስ የመጣበትን ስራ ሰርቶ ጨርሶ መንፈሱና ሙሽራይቱ ተስማምተው አንድ ላይ ና ሲሉት ነው የሚመጣው። ስለዚህ ክርስቶስ እስኪመጣና ክርስቶስ መንፈስ ቅዱስን የላከበትን purpose እስኪጨርስ ድረስ መንፈስ ቅዱስ ከሰዎች ከአማኞች ህይወት አይሄድም። አንዱ point እሱ ነው። ሁለተኛው point ደግሞ መንፈስ ቅዱስን መጽሐፍ ቅዱስ ሲናገር አጽናኝ ይለዋል። አጽናኝ ማለት ሳዝን የሚያጽናና ይለዋል። ረዳት ይለዋል፣ ጳራቅሊጦስ ይለዋል። ረዳት ያስፈለገው ለምንድን ነው? ለደካማ ነው። ለደካማው ኃይልን ይሰጣል። ስለዚህ ስደክም ስደክም ጥሎኝ እንዲሄድ ሳይሆን እንደውም በዚህ ምድር ላይ ካለው እስካለው ድረስ challenge ስላለ አጽናኝ ወይም ረዳት ነው የሰጠኝ። ብርቱ ብርቱ ሲሆን የሚፈልገኝ ረዳት ረዳት አይባልም፣ ጓደኛ ነው የሚባለው። ረዳት የሚባለው ግን ምንድን ነው ሲባል ደካማ ስንሆን ስንደክም የሚያበረታ ነው። ስለዚህ መንፈስ ቅዱስ ስንደክም ስንሳሳት ጥሎን የሚሄድ ሳይሆን ምን የሚል ነው? አይዞ ይሄም ያልፋል፣ በርታ፣ ተነስ፣ እድል አለ፣ ትቆማለህ፣ እረዳሃለሁ የሚል ነው። አጽናኝ ነው፣ ረዳት ነው። ቀጥሎ እንደውም ስንደክም ሌላው ቦታ ደግሞ መንፈስ በማይነገር መቃተት ስለ ቅዱሳን ምን ይላል? ይቃትታል እንጂ ይማልዳል እንጂ ስለኛ ጥሏችሁ ይሄዳል አይደለም የሚለው። እንደገና ደግሞ ይራራል፣ ያዝናል። መንፈስ ቅዱስ አታሳዝኑት ማለት አንዳንድ ጊዜ አታሳዝኑት ሲባል አታናዱት ምናምን ማለት ብቻ አለ። የሆነ የሚናደድብን ሳይሆን የሚራራልን የሚያዝንልን ማለት ያዝናል፣ ግን ያለንበት pain ይሰማዋል። ልክ Christ እንደሚሰማው የኛ ድካም ማለት ነው። ውድቀታችን እኮ ይሰማዋል ኢየሱስ። ልክ እንደዛው መንፈስ ቅዱስም ያዝናል። ሲያዝን ግን ጥሎን ይሄዳል ሳይሆን እንደገና ደግሞ እኛን refresh እንድናደርግ እንድንነሳ የሚያደርገን ለዘላለም ከኛ ጋር እንዲኖር የመጣ አጽናኝ ነው ማለት ነው። ጌታ ኢየሱስ ይባረክ። ሳጠቃልለው የእናንተን ሀሳብ ቅድም ስለ ኃጢአት ስታነሱ አንድ ሰው ሊፈረድበት የሚችለው በኢየሱስ በማመኑ ወይም ባለማመኑ ነው። ሁለት ጥቅስ ስናነሳ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 18 ስናነብ በእርሱ የሚያምን አሁን አይፈረድበትም ይላል። በእርሱ የማያምን ግን አሁን ተፈርዶበታል ነው የሚለው። ሮሜ 8:1 ላይ ደግሞ በክርስቶስ ኢየሱስ ላሉት አሁን ኩነኔ። ስለዚህ አሁንም አሁን ነው፣ ነገም አሁን ነው፣ ተነገ ወዲያም አሁን ነው፣ የዛሬ ዓመትም አሁን ነው፣ የዛሬ 10 ዓመትም አሁን ነው። ስለዚህ አማኝ በአሁኑ ውስጥ ስላለ አሁን ደግሞ ኩነኔ የለብኝም ብሎ ነው ማመን ያለበት። ዮሐንስ ወንጌል ምዕራፍ 16 ላይ እናንተ ቅድም ታነሱታላችሁ ብዬ ነበር። ጌታ ይባረክ። አማኞችን መንፈስ ቅዱስ ስለ ኃጢአት ይወቅሳል አይልም፣ ዓለምን ይወቅሳል ብሎ ይቀጥልና ዓለምንም ስለ ኃጢአት የሚወቅስበትን purpose ይናገራል። በእኔ ስለማያምኑ ብሎ እንጂ ስለጠጡ፣ ስለዘሞቱ፣ ስላጨሱ፣ ስለቃሙ አይደለም የሚለው። በክርስቶስ አለማመን ነው ኃጢአት። ቀጥሎ ሌሎቹን ድርጊት እንድናደርግ ከውስጣችን ኃይል የሚሆነው አለማመናችን ነው። ስናምን ደግሞ እንደዛው እነዛን ነገሮች እየተውን ለመሄድ ከውስጥ ኃይል እናገኛለን ማለት ነው።
ያ ተጨማሪ እዚህ ጋር እንደው ለመናገር ያህል መንፈስ ቅዱስ ያስተምረናል፣ ከኛ ጋር መንፈስ ቅዱስ ይመራናል፣ ከኛ ጋር መንፈስ ቅዱስ ያግዘናል። ይሄ አሁን ለአማኝ ነው። ለማያምን ግን ምን ይላል? ይወቅሳል። ይወቅሳል ማለት ከዛ ኃጢአት ወደ ሰዎች ወደ ንስሐ እንዲመጡ እያንዳንዳችን በአንድ በሌላም ወንጌል ሲነገረን የወቀሰን ነገር አለ። ያ መንፈስ ቅዱስ ስለ ኃጢአታቸው ስለ ኃጢአት ሲወቀስ ወደ ንስሐ ይመጣል ማለት ነው። ይሄ ግን የሚሰራው በማያምን ነው። ወቀሳው ለማያምን ነው። ለሚያምን ግን የሚመራ፣ የሚያጽናና፣ የሚያበረታ፣ የሚጸልይ፣ የሚማልድ ነው መንፈስ ቅዱስ። እና ተጨማሪ ለመናገር ያህል ነው።
Okay፣ ግሩም ነው። Prophet ቴዲ የምትጨምረው አለ?
Yeah፣ አይ አሁን ይሄ ዮሐንስ 16ቱ ላይ በጣም ስለ Holy Spirit ስራ purpose በደንብ ያወራዋል። አሁን አጽናኙ አንድ እንግሊዝኛ የ King James Version ኑ ምን ይለዋል? The Comforter፣ ነፃ አውጪው። ሰው የፈለገ ነገር ውስጥ ቢሆን ነፃ መውጫው አንድ ነው፣ Holy Spirit ነው። ስለዚህ መንፈስ ቅዱስ የደከምክ ጊዜ ያጽናናሃል ሲል ከተያዝክበት በድካም ከተያዝክበት ጉዳይ deliver ያደርግሃል፣ ነፃ ያወጣል። ለምሳሌ ለምንድን ነው የሚፈውስ? Holy Spirit ነው አይደለ? የኢየሱስን ስራ በአካል የሚገልጠው Holy Spirit ነው። ታምራት የሚያደርግ እሱ ነው። ጥበብ የሚያወራ እሱ ነው። ሰዎችን ከአጋንንት ስራት የሚፈታ እሱ ነው። በአጋንንት ስርዓት ውስጥ somebody ሲሆን ጥሎት ከሄደ ምን ማለት ነው?
ያው የሚፈልገው ጥሩ ጥሩ ሰው ብቻ ነው።
የመጣ ለምሳሌ ሉቃስ ወንጌል ምዕራፍ 4 ቁጥር 18 ላይ ጌታ ኢየሱስ ጾሞ ጸልዮ ሲመለስ ምንድን ነው ያለው? እነሆ የጌታ መንፈስ በእኔ ላይ ነው አለና የመንፈሱን purpose ግን ዘረዘረው። የጌታ መንፈስ በእኔ ላይ ነው፣ ለተጠቁ ነፃ ማውጣት፣ ለዕውሮች ማየት፣ ልባቸው ለተሰበረ መጠገን፣ ለታሰሩ መፈታት፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። እነዚህ ነገሮች ወደ function ወይም ደግሞ activate መሆን የሚችሉት የጌታ መንፈስ በእኔ ላይ ነው አለ። አሁን Spirit ኡ ምን ያደርጋል? የታሰረ ሲያገኝ ይፈታል። እውር ሲያይ ያበራል። Vision ይሰጠዋል፣ purpose ይሰጠዋል። ድሃ ሲያገኝ ወንጌል ይሰብከዋል። ልቡ የተሰበረ በሐዘን ውስጥ እንኳን የተሰበረ ቢያገኝ ልቡን ይጠግነዋል። የተጠቃ ጥቃት ማለት እኮ ከአንድ ነገር ተጽዕኖ በታች መገዛት አይደለም። ከዛ አሰራር ነፃ ያወጣዋል Holy Spirit። ስለዚህ purpose ኡን ካወቀ ሰው ቢደክም ወይ ጥሎኝ ሄድ አይደለም የሚለው፣ ነፃ አውጪ አብሮኛል፣ ነፃ ያወጣኛል። መቀበያ መንገዱም እንዳልከው ይሄ ጥሎኝ ይሄዳል የሚባለው ነገር እምነት ካለ መንፈስ ቅዱስ ጥሎ አይሄድም። የጳውሎስ አንድ በጣም መወዳት verse አለች እና ይሄ ሐዋርያት ሥራ ምዕራፍ 19 ቁጥር 1 ጀምሮ ምን ይላል? አጵሎስ በላይኛው በኩል ወደ ቆሮንቶስ በመጣ ጊዜ ይላል። እና እንግዲህ አጵሎስ 12 disciple ኦች አሉት፣ ደቀ መዝሙሮች አሉት። እሱ ያስተማራቸው ያወራቸው። አጵሎስ የሚገርም የእውቀት ሰው ነው። ኢየሱስ እሱ ክርስቶስ መሆኑን አብራርቶ የሚያወራ ሰው ነው። ግን Holy Spirit ን አያውቅም። ጳውሎስ ሲመጣ ጊዜ አገኛቸው እነ አጵሎስን፣ የአጵሎስ ደቀ መዛሙርት 12 ደቀ መዛሙርቶችን አገኛቸውና እንዲህ ብሎ ጠየቃቸው። በኢየሱስ ያምና እንትን ብለዋል። እውቀት አላቸው። የመጽሐፍ እውቀት ነው ያላቸው። ግን የመጽሐፍ እውቀት አላቸው። በመጽሐፍ እውቀት የበረታ ለምን የአጵሎስ ተማሪዎች ናቸው። ከዛ ጳውሎስ ሲያገኛቸው እንዲህ ብሎ ጠየቀ፣ በእውኑ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ? ጥያቄው ምንድን ነው? ካመንክ መንፈስ ቅዱስን መቀበል አለብህ ነው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ብሎ ሲጠይቃቸው አረ እንዳለስ እንኳን አልሰማንም አሉት። እንኪያስ በምን ተጠመቃችሁ ሲላቸው በዮሐንስ ጥምቀት። ከዛ ነገራቸው፣ አወራቸው። እጅ ጭኖ ሲጸልይላቸው Holy Spirit ን baptize ሆኑ። እውቀት ብቻ ነበር፣ እምነት ላይ አልደረሱም። እነዚህ ሰዎች እውቀት ላይ ናቸው። ሰው ወደ እምነት ከደረሰ Holy Spirit ን ይቀበላል። ከእምነት ወጥቶ ሕግ ላይ፣ እውቀት ላይ carnal mind ሲሆን ወይም ደግሞ ይሄ ዓለማዊ እውቀት ላይ stuck ሲያደርግ Holy Spirit ን lose ያደርገዋል። ማጫው መንገድ እሱን መቀበያው እምነት ነው። ማጣትም ከእምነት መጉደል ነው።
ዣጋጃጋጃ ኢየሱስ ጌታ ነው። ተመልካቾች እንግዲህ በጣም ቆንጆ ነገር እንደያዛችሁ አምናለሁ። ካሜራማኖቹም እንደዛው ጥሩ ጥሩ ነገር እንደሰሙ አምናለሁ። እንደዚህ ፈታ ፈታ ያለ ነገር ወደፊት እንደምናወራም አምናለሁ። ጸጋ ሰላም ይብዛላችሁ። Prophet ቴዲዬ Build Up Our Future አለ የሚለው ነጋችንን ዛሬ እንስራ የሚል የዩቲዩብ account አለው።
Our Future ወይም ነጋችንን ዛሬ
Subscribe አድርጉለት። አብራችሁ በአገልግሎቱ ከጎኑ ቁሙ ማለት ነው። እወድሃለሁ። You are blessed። Prophet ያፌት አለ ከፍታል።
Prophet ያፌት የሚል።
Prophet ያፌት የሚል ዩቲዩብ ደግሞ አለ። እሱም ላይ መልእክቶች ይደርሷችኋል። ተከታተሉ። ጸጋ ሰላም ይብዛላችሁ። አብራችሁን የቆያችሁ ወንድሞች፣ ካሜራማን ተባረኩልኝ። በጣም ነው የምወዳችሁ። የመጨረሻ ሀሳብ ግን እዚህ ስቱዲዮ ላይ invest ያደረጋችሁ ወንድሞች ጌታ ኢየሱስ ይባርካችሁ፣ ተባረኩ። እዚህን ስቱዲዮ ደግሞ የዓመት ኪራይ ለመክፈል 3 ወራችን ጨርሰናል። የ3 ወር ነው የከፈልነው። ቀጣይ የዓመት ኪራይ ለመክፈል እናንተን አብሮነት እየጠየቅን ያለ ነው። ከስር በሚቀመጥላችሁ ስልክ መልእክታችሁን፣ ሀሳባችሁና እግዚአብሔር በልባችሁ ያስቀመጠው ነገር እንድታደርጉ በጌታ ፍቅር እናሳስባለን። ተባረኩ። በተረዳንበት መረዳትን መመላለስ መለማመድ ይሆንልን። ይሄ በተረዳንበት መረዳት መመላለስ እና ዛሬ የተረዳነውን ያወራናችሁ ይሄን እውቀት ደግሞ የሚሽር ሌላ እውቀት ቢመጣ ይሻራል አለ የሚለው፣ ልንሽረው እንችላለን። ማይሻረው በቃ እምነት ነው። ስለዚህ እምነት፣ ፍቅር፣ ተስፋ ለዘላለም ጸንተው ይኖራሉ እንደሚለው ጸንቶ የሚኖረው ይሄ ስለሆነ የጸናውን እያሰብን የጸናውን እየተቀበልን፣ ትንቢት ቢሆን ይሻራል ይላል፣ እውቀትም ቢሆን ይሻራል። ስለዚህ እውቀትን እየተቀበልን እየተቀበልን እያደግን ይሄ mind ኣችን ሰፊ አስተሳሰብ ይዞ ነገሮችን በተለያየ angle እያየ መሄድ እንዲችል ላበረታታችሁና ልደግፋችሁ ልመክራችሁ ወዳለሁ። እኔ ወንድማችሁ ከፍ ያለው ነኝ። በጣም በጣም ወዳችኋለሁ። አብራችሁን የቆያችሁ ተፈሪ ካሜራ የገዛችሁልን ማሚሻ፣ ሌሎቻችሁን ምስጋና ከአውስትራሊያ ተባረኩ። በጣም ነው የምወዳችሁ። እጅግ በጣም አማረች። አንቺም እግዚአብሔር አምላክ ይባርክሽ። እወዳችኋለሁ። ዜድዬ በጣም ነው የምወዳችሁ። ስማችሁን ያልጠራኋችሁም አላችሁ፣ ለምልሙልኝ። እጅግ በጣም ነው የምወዳችሁ።